ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በመላው ኢትዮጵያ የጽዳት ዘመቻ እንዲካሄድ ጥሪ ባስተላለፉት መሰረት የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ፣ የገቢዎች ሚኒስቴር ወይዘሮ አዳነች አቤቤና በየደረጃው የሚገኙ የክልሉ አመራሮች በሀገር ደረጃ የተጀመረውን የጽዳት ዘመቻ በአዳማ ከተማ ተገኝተው አስጀምረዋል። ህብረተሰቡ በጽዳት ዘመቻ ሲሳተፍ አካባቢውን ከማጽዳት ባለፈ በእያንዳንዱ ልብ ውስጥ ያለውን ክፋት፣ ጥላቻና ተንኮል ሙሉ በሙሉ በማጽዳት በመላው ኢትዮጵያ ሰላም እንዲሰፍንና ወደ ተጀመረው የልማት ስራ ፊቱን ማዞር እንደሚገባው የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ አንስተዋል።
Qulqulleessuun guyyaa har'aa kosii qofa otoo hin ta'in
የዛሬው ጽዳት ዘመቻ ቆሻሻ ብቻ ለማጽዳት ታሳቢ ያደረገ ሳይሆን በሰዎች አይምሮና ልብ ውስጥ ያለውን ጥላቻና ክፋት በተደራጀ መልኩ በማጽዳት የሀገራችንን ሰላም በማስጠበቅ የተጀመረውን ልማታችንን አጠናክረን የምናስቀጥልበት ነው።
ዛሬ ላይ ለውጥ እንዲመጣ ከፍተኛ ሚና ሲጫወት የነበረው ወጣት ከመቼውም ጊዜ በተሻለ መልኩ ለኢትዮጵያውያን አንድነት ሁሉም ያለምንም ስጋት የሚኖርባትና ወጥቶ የሚገባባት ሀገር እንድትሆን ያለማንም አስታዋሽ ሊሰራ እንደሚገባ ጥሪ አስተላልፈዋል።
Akkuma kaleessa qabsooftanii jijjiirama fiddan har'as
የሀገራችን ወጣቶች ትላንት ታግላችሁ ለውጥ እንዲመጣ እንዳደረጋችሁት ሁሉ ዛሬም የሀገራችንን ሰላም በማስጠበቅ ሁሉም የህብረተሰብ ክፍል በሰላም የሚንቀሳቀስባት ሀገር እንድትፈጠር በንቃት እንድትሰሩ ጥሪዬን አስተላልፋለሁ።
በጽዳት ዘመቻው የሃይማኖት፣ የብሔር፣ የጾታና የቀለም ልዩነቶች ሳይፈጠሩ ሁሉም በአንድነት የተሳተፈበት በመሆኑ እንዲህ አይነት ፕሮግራሞች መዘጋጀታቸው ለተጠናከረ የሀገር አንድነት ሚናው ከፍተኛ መሆኑን የአዳማ ከተማ ከንቲባ አቶ መስፍን አሰፋ ገልጸዋል።
ሁሉም ብሔር ብሔረሰብ እዚህ ቦታ ላይ ተገኝተዋል። ሁሉም በጋራ ነው አንድነቱን ያሳየበት ነው። መፈቃቀዱን የሚያሳይ የሀሳብ አንድነቱን የሚያሳይበት ቦታ ላይ ስለሆነ ይሄ አንድነትን በመፍጠር ጥላቻን የሚያስወግድ የብሔር ብሔረሰብን አንድነት ከተማችን ያው ብዙ ብሔር ብሔረሰቦች የሚኖሩበት ተቃቅፎ ተቻችሎ የሚኖር የሰላም ማማ በመባል ነው የምትታወቀውና ይህንን የበለጠ ለማጠናከር ደግሞ እንደዚህ አይነት ፕሮግራሞች እጅግ በጣም ቆንጆ ነው ብለን ነው የምንወስደው።
በጽዳት ዘመቻው ላይ የተገኙት የኦሮሚያ ጤና ቢሮ ኃላፊ ዶክተር ደረጀ ዱጉማ ጽዳትን ባለመጠበቅ ከሚመጡ የተለያዩ በሽታዎች ቀድመን ራሳችንን ለመከላከል እንዲህ አይነት የጽዳት ዘመቻዎች ሚናቸው ከፍተኛ መሆኑን አንስተዋል።
በሀገራችን እንደሚታወቀው በተለይ ህጻናትና እናቶችን ከሚያጠቁት በሽታዎች ከ1 እስከ 10 ካሉት ውስጥ ትልቁን ስፍራ የሚይዙት በተለይ ከግል ንጽህና፣ ከአካባቢ ንጽህና ጋር ተያይዞ የሚመጡ በሽታዎች ናቸው። እነዚህን በቀላሉ መከላከል እንችላለን። ብዙ ወጪ አውጥተን ልጆቻችን እኛም ከታመምን በኋላ ከምናከማቸው በቀላሉ መከላከል የምንችላቸው preventable የሚባሉ በሽታዎች ናቸው ማለት ነው። ስለዚህ በቀላሉ እንዲህ አይነት የጽዳት ዘመቻዎችን በማድረግ እነዚህን በሽታዎች መቀነስ እንችላለን።
በጽዳት ዘመቻው ላይ የተሳተፉ ተሳታፊዎችም ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን የዘመቻ ጥሪ ተቀብለው መገኘታቸውን በማንሳት አካባቢያቸውን ከማጽዳት ባለፈ አይምሯቸውን ከክፋትና ከመጥፎ አስተሳሰቦች በማጽዳት አንድነታቸውን ለማጠናከር ቃል የሚገቡበት ቀን መሆኑን ገልጸዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉልን ጥሪ መሰረት አካባቢያችንን ለማጽዳት ተገኝተናል። ይህ ዘመቻ ግን ከምንም በላይ የአስተሳሰብ ችግሮቻችንን በማስወገድ የተሻለ ሀገር ለመፍጠር የምንሰራበት ነው።
መጪው ትውልድ ጋራ ተሳስቦ እንዲኖር ከብሔረተኝነት፣ ከሃይማኖት፣ ከሁሉም ነፃ ሆነን ለሀገሪቱ አስበን ለሚመጣ ትውልድ አስበን እንድንኖርና እንድንተሳሰብ ነው።
ርዕሰ መስተዳደሩ የጽዳት ዘመቻው በመላው የኦሮሚያ ክልል የተካሄደ መሆኑን በማንሳት ህብረተሰቡም የተደረገውን ጥሪ በመቀበል በዘመቻው ላይ ተሳታፊ በመሆኑ አመስግነዋል።